ሰላም family፣ እንዴት ናችሁልኝ? ዶክተር ኤክስ token ኣችሁ DRX ማለት ነው ወደ X Portal ለሁላችሁም እንደገባላችሁ በጣም እርግጠኛ ነኝ። እስካሁን ድረስ ያልገባላችሁ ካላችሁ ደግሞ wallet በስነ ስርዓት እስካገናኛችሁ ድረስ የማይገባበት ምንም ምክንያት የለም። ስለዚህ ያልገባላችሁም የሚገባላችሁ ይሆናል እና ወደ X Portal token ኣችሁን መግባቱን ተከትሎ የተነሱ ወሳኝ የሆኑ ጥያቄዎች አሉ። ዋነኛው ምንድን ነው? Token ኑ ሲገባ ካለን token ላይ አንድ አራተኛውን እየቀነሰ ነው ያስገባልን። ማለትም ለምሳሌ 500,000 token የሰበሰበ ሰው ወደ wallet ኡ ሲገባለት ወደ መቶ ምናምን ሺህ አካባቢ ነው የሚደርሰው። 1 ሚሊዮን ደግሞ የሰበሰበ ሰው ወደ 200 ምናምን ሺህ አካባቢ ነው እየገባለት ያለው እና ይህ የሆነበትን ምክንያት በዛሬ ቪዲዮ ላይ እንመለከታለን። እንደዚሁም እዚህ ጋ አሁንም ድረስ DRX የምትለው option አልመጣ ላላችሁ እንዴት አድርጋችሁ enable ማድረግ እንደምትችሉም የምንመለከቱናል። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ እንደዚሁም subscribe በማድረግ የኛ ቤተሰብ መሆን ነው። በተጨማሪም እኔ support ማድረግ ከፈለጋችሁ ከ like በተጨማሪ ቪዲዮችን በ VPN መመልከት ትችላላችሁ። በ VPN ለምትመለከቱ የሆነ ጊዜ ላይ giveaway ስለሚኖር ከፈለጋችሁ መመልከት ትችላላችሁ። ወደ ፕሮግራሙ እና በመጀመሪያ የምንመለከተው የአንዳንዶቻችሁን ጥያቄ ነው። እሱ ምንድን ነው? እዚህ ጋር አሁንም ድረስ DRX ን enable አልሆን ያላችሁ ሰዎች አላችሁ። የ plus ምልክቷን ተጭናችሁ ከዛ እዚች ጋር search ማድረጊያው ላይ DRX ብላችሁ ጽፋችሁ on አድርጋችሁ ተመልሳችሁ ስትመለሱም enable አይሆንላችሁም፣ ጠፍቶ ነው የምታገኙት። ይህ የሆነበትን ምክንያት እንመለከታለን። Step by step ሳሳያችሁ በመጀመሪያ የ plus ምልክቷን ትጫናላችሁ። ከዛ በመቀጠል search ማድረጊያው ቦታ ላይ ትሄዱና DRX ብላችሁ ትጽፋላችሁ። በመቀጠል ልክ እንደዚህ DRX ይመጣላችሁ፣ enable ታረጋላችሁ። ከዚህ በኋላ ነው ስህተቱ የሚፈጠረው። Enable ካረጋችሁ በኋላም back button ን ተጭናችሁ መመለስ የለባችሁም። Back button ን ተጭናችሁ ከተመለሳችሁ disable ያደርገዋል። ስለዚህ ምንድነው የምታደርጉት? On ካረጋችሁ በኋላ ከላይ ያለችዋን የ X ምልክቷን ትጫናላችሁ። X ምልክቷን ስትጫኑ ወዲያውኑ update ያደርግና እዚህ ጋር DRX የሚለውን ይጨምርላችኋል። በዚህ መንገድ enable ማድረግ ትችላላችሁ ማለት ነው። በቀጣይ የምንመለከተው የብዙዎቻችን ጥያቄ የሆነው ለምንድን ነው ዶክተር ኤክስ token ኣችንን እየቀነሰ እየላከ ያለው የሚለው ነገር ነው። የሁላችንን በሚባል ደረጃ አንድ አራተኛው token እየተላከልን ያለው። መግቢያ ላይ እንደነገርኳችሁ 1 ሚሊዮን token ያለው ሰው ሲገባለት ወደ 200 ሺህ አካባቢ ነው token የሚያገኘው ማለት ነው። ይህ የሚሆንበት ምክንያት በግልጽ አልታወቀም፣ ግን አንዳንድ የተነሱ ነገሮች አሉ። ለምሳሌ የመጀመሪያው ያሉት በ invitation የገቡ ሰዎች፣ ለምሳሌ በእናንተ ሪፈራል የገቡ ሰዎች verify ካላደረጉ ምናምን የእነሱ token ይቀነሳል ብሎ ነበር ከዚህ ቀደም። ሆኖም ግን ምንም አይነት invitation የሌለባቸውም ሰዎችም ተቀንሶባቸው ነው አንድ አራተኛው የተላከላቸው ማለት ነው። በሁለተኛ ላይ ደግሞ የተነሳው ነገር ምንድን ነው? Task ሙሉ በሙሉ ያላጠናቀቁ ሰዎች፣ ለምሳሌ ቴሌግራም join ማድረግ፣ ትዊተራቸውን follow ማድረግ፣ የተለያዩ bot ኦችን start ብሎ መጀመር፣ እንደነዚህ task ኦች አሉ አይደለ? እነዛን task ኦች በስነስርዓት ያልሰሩ ሰዎች፣ join ማድረግ ያለባቸውን ያላደረጉ ሰዎች ምናምን በ token ኑ ያገኙት ተቀንሶባቸውን ይባላል። እንደዛም ሆኖ በስነስርዓት የሰሩ ሰዎች ራሱ ተቀንሶባቸው ነው የተላከው። በአጠቃላይ ሁሉም ማለት ይቻላል ዶክተር ኤክስ የሰራ ሰው አንድ አራተኛው ነው እየተላከለት ያለው። እና ይህን ነገር ማወቅ ያለባችሁ እናንተ ጋር ብቻ አይደለም፣ ሁሉም ጋር ነው ይህ ነገር እየተተገበረ ያለው። ስለዚህ እስካሁን እነሱ ምንም ያሉት ነገር የለም፣ ለምን እንደተቀነሰ የተናገሩት ነገር የለም። ስለዚህ የሚሉትን ነገር አብረን የምንጠብቅ ይሆናል። ትዊተር ላይ ወይም ደግሞ ቴሌግራም ላይ አዲስ ነገር ሲኖር ወዲያውኑ announce አደርግላችኋለሁ። Comment ላይ ያስቀመጥኩላችሁ link ተጠቅማችሁ የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ ማለት ነው። እና እንዳልኳችሁ አሁን ድረስ ለምን አንድ አራተኛውን እንደላኩ ምንም የታወቀ ነገር የለም። ስለዚህ እነሱ የሚሉን ነገር አብረን የምንጠብቅ ይሆናል ማለት ነው። እና እንደሚታወቀው ዶክተር ኤክስ የፊታችን ማክሰኞ December 17 ከቀኑ 7 ሰዓት ላይ list ይደረጋል ማለት ነው። ዋጋውም አሪፍ ይሆናል ብለን እንጠብቃለን። ያለንን token ቀንሶ እስከላኩ ድረስ ያው ዋጋውን አሪፍ ቢያደርጉልን ብለን ተስፋ እናደርጋለን ማለት ነው። አዲስ ነገር ሲኖር announce አደርግላችኋለሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።